ሙዚየሙን ራሱ መቅረጽ እንችላለን።
የቅዱስ ጊዮርጊስ ቤተክርስቲያን ደውል ነው። በቄና አቤን ወሳኝ ጥያቄ ልጠይቃቸው ነው። አቤት አቤት፣ ልክ ማውቅ አልመስልም። አሁን አስጎብኚው ያስጎበኛቸዋል። ከታሜ ጋር እንሂድ። እሺ፣ አብረን እንሂድ። ጤና ይስጥልኝ። እንዴት ከረማችሁ ተመልካቾቼ? ሁሉ አማን ሰላም ነው? ይኸው ደግሞ እንግዲህ ዛሬ ከታሜ ጋር እንሂድ ዝግጅታችን ወደ አንድ ረዥም ዘመን ወደ አስቆጠረ ሰፈር ልወስዳችሁ ነው። ተዘጋጅታችኋል? ከታሜ ጋር እንሂድ። በዚህ ሳምንት ውስጥ አንድ ወዳጄን ደራሲ እና ፕሮዲውሰር ያየህይራድ አላምረው ከዚህ ዓለም በሞት ተለይቷል። ያዩ፣ ፈጣሪ ነፍስህን በገነት ያኑረው። ሌላ ምን እላለሁ? ተመልካቾቼ፣ ዛሬ የምወስዳችሁ አሁንም እንግዲህ በፒያሳ በኩል አቆራርጬ አድዋ 00ን ይዤ፣ አይ በዚህ በኩል አልወስዳችሁም። ትንሽ ልባችሁ ጠልጠል እንዲል ብዬ በሌላ መንገድ ነው የምወስዳችሁ። ይሄ የምወስዳችሁ ሰፈር ታሪካዊ ሰፈር ነው እና ቤተክርስቲያንን ተከትሎ የተቆረቆረ ሰፈር ነው። ከቤተክርስቲያኑ ጋር የተያያዘ ነው። በዚያው ታዲያ ቤተክርስቲያኑን ተከትሎ የተቆረቆረው ሰፈር ማን ይባላል? እዛ አካባቢ ያሉ ነዋሪዎች ታሪካቸው ከነ ግርማሜ ነዋይ ጋር ሁሉ ይገናኛል። እንዴት እንደሚገናኝ በኋላ በጣም አዋቂ የሆኑ ሰዎችን ይዤ ስለማወራችሁ በጣም ትወዱታላችሁ ይህን ፕሮግራም። ተመልካቾቼ፣ የዛሬው ፕሮግራማችን ጋር እየደረስን ነው። ይህን አካባቢ ጠንቅቃችሁ ታውቁታላችሁ፣ ምንም ጥያቄ የለውም። ይሄ የአጼ ምኒልክ አደባባይ ነው። ከአጼ ምኒልክ አደባባይ አጠገብ ደግሞ እንግዲህ የቅዱስ ጊዮርጊስ ቤተክርስቲያን ይታያል። ከቅዱስ ጊዮርጊስ ቤተክርስቲያን በስተጀርባ ደግሞ ገዳም ሰፈር አለ። ዛሬ የምንሄደው ገዳም ሰፈር ነው። የገዳም ሰፈር ልጆች የት ናችሁ? የት ናችሁ? እስቲ በተለያየ ሙያ ላይ የተሰማራችሁ የገዳም ሰፈር ልጆች፣ እኔም የገዳም ሰፈር ልጅ ነኝ በሉኝ። የመልእክት ማስቀመጫው ላይ የገዳም ሰፈር ልጆች የት ናችሁ? ከገዳም ሰፈር እነማ እነማ ወጥተዋል? ከገዳም ሰፈር ምን ታሪክ አለ? እስኪ ገዳም ሰፈርን ላስቃኛችሁ። ገዳም ሰፈር የምንገባው በቅዱስ ጊዮርጊስ ቤተክርስቲያን በኩል ነው። አዲስዬ በጣም ይቅርታ፣ እኔ ማርፈድ አልወድም፣ ግን አጋጣሚ ትንሽ መንገድ ተዘጋጋ። እንዴት ነህ? ልኝ ደህና ነህ? አዲስ ሁሉ አማን? እንዴት ነህ? አለሁ። ተመልካቾቼ ገዳም ሰፈር የሚለዩት ታምሩ፣ እንዴት ከተወለድክበት ሰፈር አጠገብ ገዳም ሰፈርን እንዴት ረግጠህ ልታልፍ ትችላለህ? እኔ ዝግጅት ስለሚያስፈልገኝ ነው ዝም ያልኩት እንጂ ገዳም ሰፈርን ዘንግቼ አይደለም ተመልካቾቼ። ግን ይኸው እና አዲስ ደግሞ እነምን አለ እና አዲስ እውነት ስለ ገዳም ሰፈር እንድናወራ ስለጋበዛችሁኝ በተመልካቾቼ ስም ከፍ ያለ ምስጋናዬን አቀርባለሁ።
በጣም አክብረህን ለጠየቅን ጥያቄ ቶሎ አፋጣኝ ምላሽ ሰጥተህ ገዳም ሰፈርን ታሪክ ለማስቀረት ስለመጣ ከልብ በእውነት በጣም እናመሰግናለን።
በድጋሚ አዲስዬ ከትዝታዬ ነው የምጀምረው። ይኸውልህ አዲስ አበባ ቲያትርና ባህል አዳራሽ በምንሰራ ጊዜ ተመልካቾች ያለነው በየትኛው መሰላችሁ? በእሳት አደጋ ፊት ለፊት ባለው የገዳም ሰፈር መግቢያ ነው። እንግዲህ አሁን ገዳም ሰፈር መግቢያ በእሳት አደጋው ፊት ለፊት እንደዚህ ገብተን አንድ ቦታ ነው የምታስታውሰኝ። የመጀመሪያው የምታስታውሰኝ እዚህ አካባቢ መካነ መቃብር ነበር ወይ? ሰንበቴ ነበር እዚህ አካባቢ?
አዎ። ይሄ አሁን የምታየው ይሄ ጠቅላላ ይሄ ራሱ የጊዮርጊስ የመጀመሪያው መቃኞ ቤተክርስቲያን የነበረው እዚህ ህንጻ ላይ ነው።
እንደዚህ የነበረው አሁን ይሄ
ደግሞ አሁን ወደዚህ ደግሞ ደጀ ሰላሙ
ደጀ ሰላም ነበር። አዎ ሰንበቴ ነበር። አዎ ሌላው የምታስታውሰኝ ምን መሰለህ?
ደጀ ሰላም።
አዲስ አበባ ቲያትርና ባህል አዳራሽ ስንሰራ በዚህ በኩል እንገባና እየፈረምን የምንበላባት ምግብ ቤት ነበረች። በጣም ቅን ሴትዮ
እናቴ ናት።
የማ?
የኔ።
አንድ ትንሽ ልጅ ነበር። አዎ፣ ስንበላ ትንሽ እዚህ አካባቢ ልክ ነኝ?
እኔ ነኝ። እዛች ጋር ነው ያለችው።
ትንሽ ራቅ ብሏል።
ያች እነዚህ አበራሽ አድማሱ።
አበራሽ አድማሱ። አንተ የእሷ ልጅ ነህ?
እኔ እሷ
የሚገርም፣ እየመጣን ከቲያትር ቤት እሷ ጋር እየፈረምን እንበላ ነበር።
አዎ፣ ፈቃዱ ተክለማርያም፣ ጸጋዬ ዘርፉ፣ ሁሉ በጣም ብዙ አርቲስቶች።
ሁሉም በተበላ ነበር። የኔ ዋስ ማን ነበር መሰለ? የኔ ዋስ ከበደ ደገፉ ነበር። ያመጣል፣ ወር ላይ ይከፍላል፣ ፈርሞ ይብላ ብሎ። በድጋሚ ቤተሰብ ሆንን ማለት ነው።
በጣም።
ተመልካቾቼ፣ አዲስን እንግዲህ አዲስ ወደኛ ሙያ ቀረብ ያለ ወጣት ነው፣ ካሜራማንም ነው። አሁን ደግሞ ወደ ትወናው እየተዘጋጀ ነው። ትወና ረፈደ የሚባል ነገር የለውም። ዋናው ውስጥ ያለው ተሰጥኦ ነው እና ተሰጥኦውን እየፈተሸ ነው። አዲስዬ፣ አንተ ብዙ ታሪኮችን እንደው ስንጨዋወት እና መልእክቶች ስትልክልኝ አይ ትልልቅ አባቶች አሉ የሚያጨዋውቱኝ ብለኸኝ ነበር። መጀመሪያ ማንን አዘጋጀህልኝ?
እስኪ እንዲህ እናድርግ ታሜ፣ ምን እናድርግ መሰለህ፣ የገዳም ሰፈር ታሪክ የሚጀምረው ከዚህ ከጊዮርጊስ ቤተክርስቲያን ነው የሚጀምረው።
እሺ።
መጀመሪያ ውስጥ ያሉ
ቤተክርስቲያን ግቢ ውስጥ እንድንገባ ተፈቅዶልናል።
አዎ፣ ሙዚየሙን ራሱ መቅረጽ እንችላለን። ሙዚየሙ ጋርም ገብተን አንድ
ተመልካቾቼ በጣም እድለኞች ነን። መናገሻ ቅዱስ ጊዮርጊስን ሙዚየም ገብተን እንድንቀርጽ ተፈቅዶልናል። ተመልካቾች እንኳን ደስ ያላችሁ። በዚህ አጋጣሚ እድለኞች ነን። ተመልካቾቼ እንግዲህ ቅዱስ ጊዮርጊስ ቤተክርስቲያን እንደምታዩት በድንጋይ ተጠርቦ የተሰራ ቤተክርስቲያን ነው። እንኳን ቤተክርስቲያኑ መወጣጫ ደረጃዎቹ የውጪ መሬት ላይ የተነጠፉት ድንጋዮች ጠቅላላ የመሬት ንጣፉ በሙሉ ከድንጋይ ተጠርቦ የተዘጋጀ ነው። ወደ ቅጥር ግቢው ስትገቡ ያለው ድባብ በጣም ይገርማል። ተመልካቾቼ አብዛኛው ይሄንን ቅዱስ ጊዮርጊስን ቤተክርስቲያን የምታውቁት በእርግጠኝነት የምነግራችሁ በቀዳማዊ ኃይለ ሥላሴ ዘመነ መንግስት እዚህ የዘውድ በዓላቸውን ሲያከብሩ፣ በዓለ ሲመታቸውንና የተለያዩ ዝግጅቶች ሲዘጋጁ እሳቸው ወደዚህ ሲመጡ ብዙ ጊዜ ቅዱስ ጊዮርጊስ ቤተክርስቲያንን በፊልም ትመለከቱታላችሁ። አሁን ደግሞ በተቻለ መጠን እኛ ገረፍ ገረፍ አድርገን ልናሳያችሁ እንሞክራለን። የኪነ ህንፃው ነገር አይነገርም። የሚገርም ጥበብ ያረፈበት ቤተክርስቲያን ነው ቤተክርስቲያኑ ውበቱ። እኔ በልጅነት አእምሮዬ እንኳን የማስታውሰው ቤተ መቅደሱ አለ። ከዚያ ደግሞ ምንድን ነው የሚባለው? ቅድስት አለ። ከዚያ ደግሞ እንደገና አንድ ዙር ደግሞ አለ። ማህሌት የሚቆምበት ደግሞ አለ። የሚገርም ቤተክርስቲያን ነው። ዞር ዞር እያልን በወፍ በረር እንመለከታለን። ምክንያቱም ወደ ገዳም ሰፈር ስለምንሄድ። አሁን ወደ ሙዚየሙ።
እንደምትመለከቱት ይህ ቤተ ክርስቲያን ከታነጸ እንግዲህ በ1988 ዓመተ ምህረት 100ኛ ዓመቱን አክብሯል። ከዛ ወዲህ እንግዲህ ያለውን እድሜ ጨምራችሁ 120 ምናምን ዓመት ያለፈው ነው ህንፃው ግንባታው። ድሮ ቀደም ሲል ባሉት ዓመታት በየ10 ዓመቱ እንግዲህ ያው ዙሪያውም ይታደስ የነበረው ነው። እንደምታውቁት ብዙ ያው ዙሪያውን አድሱኝ የሚል ነው እና በዚህ ምክንያት ኮሚቴ ተቋቁሞ በቅርብ ጊዜ በጠቅላይ ቤተ ክህነትም በአዲስ አበባ ሀገረ ስብከትም የተቋቋመው ኮሚቴ ስራ እንቅስቃሴ እያደረገ ነው። አሁን ለመነሻም የሚሆን ለህንፃ ግንባታውም የሚሆን ካፒታል እንደሚታወቀው የለም። በዚህ በአካባቢው በልማት ምክንያት የአካባቢው ህዝብ ተነስቷል። ያው ተስፋ የሚደረገው ከውጭ ባሉ ምዕመናንና የቅዱስ ጊዮርጊስ ወዳጆች ስለሆነ ይሄን ጉዳቱን የተመለከቱ በዚህ ቦታ ክርስትና የተነሱ በዚህ ቦታ የቅዱስ ጊዮርጊስ ባለውለታ የሆኑ የኦርቶዶክስ እምነት ተከታዮች በዚህ የህንፃ ግንባታ በዚህ እድሳት ሁሉም ርብርብ ሊያደርግ ይገባዋልና በሚል ተነስቷልና ያው ኮሚቴው አሁን ምንም ያህል ካፒታል መነሻ የለውም፣ ግን የግድ በጥር ወር ግንባታው መጀመር አለበት፣ የህንፃ እድሳቱ መጀመር አለበት ተብሎ የመጨረሻ ውሳኔ ላይ ተደርሷል። አሁን የማረፊያው የመቃኞው እድሳት እየተካሄደ ነው። በጥር 18 የመናገሻ የታቦተ ንግሱ እንዳበቃ ከታቦት መልስ ሲሆን ታቦቱ የሚገባው ወደ መቃኞው ነው። ከዛ በኋላ እንግዲህ የህንፃ ግንባታው የእድሳቱ ይጀመራል ማለት ነው። በዚህም ምክንያት እንግዲህ ተስፋ የሚደረገው ያው በውጭ ያሉ ሰዎች፣ ድርጅቶች ናቸውና ሁላችሁም እንድንረባረብ ነው። በዚህ አጋጣሚ በዚህ ዙሪያ የነበሩት ሰፈሮች ዋናው እንግዲህ አራዳ ጊዮርጊስ የሚገኝበት በመሃል አዲስ አበባ እንደመሆኑ ደግሞ ይሄ ደግሞ በአካባቢው የሚገኘው ገዳም ሰፈር የገዳም ሰፈር ልጆች የገዳም ሰፈር ነዋሪዎች የሚመለከት ነው። ገዳም ሰፈር ሲባል እንግዲህ ዋናው ትልቁ ነገር አጼ ምኒልክ ይህን ቤተክርስቲያን በሚገድሙበት ጊዜ፣ በሚያንጹበት ጊዜ ገዳም ሰፈር የሚለው ስያሜ የመጣው ገዳም ሰፈር ያው የካህናት መኖሪያ ነው። አብዛኛዎቹ በዛ በገዳም ሰፈር ይኖሩ የነበሩ ካህናት ናቸው። እስካሁን ድረስ የልጅ ልጆቻቸው አሉ እና ይሄ ገዳም ሰፈር የሚለውን ስያሜ ያገኘው በንጉሱ አማካይነት ታቦቱ እዚህ ሲተከል ጀምሮ ነውና በዛም ይኖሩ የነበሩ የገዳም ሰፈር ነዋሪዎች የካህናት ልጆች፣ የካህናት ቤተሰቦች ናቸው። በዛም ይኖሩ ከነበሩት እንግዲህ ዋናው ትልቁ ነገር በ1888 ጣሊያን አድዋ ላይ ጦርነት በተደረገበት ጊዜ ታቦቱን ይዘው የዘመቱት መምሬ ካሳሁን እንግዳ የተባሉ ናቸው። እኒህ እንግዲህ ያው ታቦቱን ይዘው ዘምተዋል። ታሪካቸውም እዚሁ በቤተክርስቲያን ውስጥ ይገኛል። የእርሳቸው ልጅ የሆኑት ደግሞ አጋፋሪ ዘውዴ ካሳሁን ደግሞ እንዲሁ ዝማሜ የሚታወቁ አገልጋይ ነበሩ። እሳቸውም ቤተሰቦቻቸውም እንግዲህ በዚሁ ቤተክርስቲያን የታሪኩ ተካፋዮች ናቸው። በዚህ በገዳም ሰፈር ደግሞ ይኖሩ የነበሩት አብዛኞቹ እነ መምሬ ድረሴ፣ እነ መምሬ ተክለአረጋይ የሚባሉ ካህናት ነበሩ። የእነሱም የልጅ ልጆች ነበሩ። እነ ታየ ግሩም የሚባሉ መዘምራን ነበሩ። እነኚህ ሁሉ እንግዲህ አልፈው አሁን ቤተክርስቲያኑ በዚህ ባለበት ሁኔታ ነው ያለውና ምንም የታዛቢ የለውም። ዙሪያውን ያው ያሉት ሰፈሮች እንግዲህ በልማትም በሌላም በሌላ ምክንያት እየተነሱ ስለሆነ ይህን የሚያስታውሱ እንኳን ሽማግሎች በአካባቢው ስለሌሉ ያለውን ነገር ተጠቅመን እኛ ደግሞ በዚህ በአጋጣሚ በሕይወት ያለን ሰዎች ለዚህ ቤተክርስቲያን እድሳት የበኩላችንን አስተዋጽኦ እንድናደርግ ነውና ሁሉም በያለበት እንዲረባረብ ይህን መልእክታችን እናስተላልፋለን። ስለ አዳመጣችሁኝ አመሰግናለሁ።
እኚህ ሰማዕቱ አቡነ ጴጥሮስ እዚህ የእሳቸው ምስል አለ። የሰማዕቱ አቡነ ጴጥሮስ ከውልደት እስከ ሰማዕትነት። ርዕሱን ላውራችሁ፣ የትውልድ ጊዜያቸውን፣ የትምህርት ጊዜያቸውን፣ የምንኩስና ጊዜያቸውን እና ሌሎች እስከ መጨረሻው ድረስ ያለ ታሪካቸውን የያዘ ነው። ይሄ እየተከፋፈለ ማለት ነው። እያንዳንዱን ታሪካቸውን መታችሁ እንድታነቡ በአክብሮት እጠይቃችኋለሁ ተመልካቾቼ። ምክንያቱም በቃ ታሪክ ተሰንዶ ተቀምጧልና የአቡነ ጴጥሮስ ታሪክ ይህን ይመስላል። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ደግሞ እዚህ ሐውልታቸው ተቀምጧል። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ከ1846 ዓ.ም እስከ 1919 ዓ.ም ከንጉሥ ግርጌ ከራሶች ራስጌ ማዕረግ የነበራቸው የሶስት ነገስታት ዘመን የጦር ሚኒስትር ሆነው ያገለገሉ እንዲሁም የሚኒስትሮች ሰብሳቢና የውጭ ጉዳይ ሚኒስትር በመሆን በመላ፣ በብልሃት፣ በትዕግስትና በታማኝነት አገራቸውን ያገለገሉ ታላቅ የሀገር ባለውለታ ጀግና ነበሩ። His Excellency ፊታውራሪ ሀብተ ጊዮርጊስ ዲነግዴ served Ethiopia as Defense, Prime and Foreign Affairs Minister። ይህንን ወመዘክር ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ይህንን የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሙዚየም ሚያዝያ 21 ቀን 1982 ዓ.ም. መርቀው ከፈቱ ይላል። አዲስ አበባ። ይህ ደውል የመጀመሪያ የቅዱስ ጊዮርጊስ ቤተክርስቲያን ደውል ነው። አቤት አቤት፣ ልክ ማውቅ አልመስልም። አሁን አስጎብኚው ያስጎበኛቸዋል። ከታሜ ጋር እንሂድ። ይህ ታምሩ ብርሃኑ ቲዩብ ነው። ከታሜ ጋር እንሂድ ዝግጅታችን ዛሬ የተገኘ ነው ገዳም ሰፈር ነው። ገዳም ሰፈርን ስናነሳ መነሻዋ ደግሞ ቅዱስ ጊዮርጊስ ቤተክርስቲያን ናት። ስለዚህ እዚህ ቤተክርስቲያን የመጡ ካህናቶች ናቸው ገዳም ሰፈርን የቆረቆሯት። ታዲያ ዝም ብለን ብድግ ብለን ቅዱስ ጊዮርጊስ ቤተክርስቲያንን አልፈናት አንሄድም። ቤተ መዘክር አላት። ይህን ቤተ መዘክር ደግሞ እንድንጎበኝ ተፈቅዶልናልና እስኪ አብራችሁን ጎብኙ። ደስ የሚል ነገር ታያላችሁ። ወዲህ ታሪክ ነው፣ ወዲህ ደግሞ ቅርስ ነው፣ ወዲህም ደግሞ እውቀት ትሸምቱበታላችሁ። አብራችሁኝ ቆዩ። ሙሉ ስሞትንና ኃላፊነቶን ቢነግሩኝ።
እሺ፣ ሙሉ ስሜ ሊቀ ሕሩያን ሲሳይ በርሄ እባላለሁ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ መዘክር ወይም ሙዚየም ኃላፊና አስጎብኚ ነኝ።
ስለተፈቀደልን በጣም አመሰግናለሁ። እንግዲህ የመጣ ነው ያው ቀድሞ እንደተነገረውት የገዳም ሰፈርን ታሪክ እየሰራን ነው እና ገዳም ሰፈር ብድግ ብሎ ገዳም ሰፈር ስላልተባለ መጀመሪያ መሰረቱን ከቅዱስ ጊዮርጊስ እንውሰድ ብለን ነው።
እኔም አመሰግናለሁ።
አዲስ ዜና ሰማሁኝ። ቤተክርስቲያኒቷ ስንት ዓመት ሆናት ቅዱስ ጊዮርጊስ?
እንግዲህ ቅዱስ ጊዮርጊስ ቤተክርስቲያን 128 ዓመታትን ያስቆጠረ ደብር ነው ወይም ቤተክርስቲያን ነው ማለት ነው።
በዚህ እድሜ ውስጥ ምን ያህል ጊዜ ታድሷል?
እንግዲህ በየወቅቱ የተለያዩ እድሳቶች፣ ጥገናዎችም ሲካሄዱለት ቆይተዋል። በዋናነት በሚሊኒየሙ እንግዲህ
በ2000 ማለት ነው።
ዓመተ ምህረት፣ አዎ፣ በ2000 ዓመተ ምህረት ጥሩ እድሳት ተደርጎለታል።
አዎ። አሁን ግን ቤተክርስቲያኑን እንደማየው እኔ በልጅነቴ ስለማውቃት ቤተክርስቲያኗን ትንሽ ሸምገል ያለች ትመስላለች እና ምን ታስቧል?
አዎ፣ በአሁኑ ወቅት እንግዲህ በውጫዊው ስናየው ትንሽ የመጥቆር ወይም እንዳልከው አርጀት የማለት ሁኔታ ይታይበታል። በውስጣዊ ክፍሉም እንግዲህ ትንሽ መጠነኛ የሆነ ውሃ የማንጠባጠብ እንደዚሁ በኮርኒሶቹ አካባቢ ወይም ከውጭ ደግሞ በዶሙ አካባቢ ያው የፍሰት እየታየበት ነው። ከዚህ ጋር ተያይዞ እንግዲህ በዚህ ዓመት ያው ትልቅ እድሳት ለማድረግ ዝግጅቶቹ ተጠናቀዋል። በተለይ እንግዲህ ያው አባታችን የሚመሩት ኮሚቴ ተቋቁሞ በቀጥታ ወደ ጥናቱም አልቋል። አርኪቴክተሮች ጥናቱን ጨርሰዋል። ቢሳካ እንግዲህ በዚህ ወር ሙሉ እድሳቱ ይጀምራል ማለት ነው። ታቦቱም ከዚህ ከትልቁ ካቴድራል ወጥቶ አዳራሾቹ ተዘጋጅተው ለማስቀደሻም ለምእመናቱም ጥሩ ሆኖ ተዘጋጅቶ አልቋል። ስለዚህ በዚህ ወር ውስጥ እንግዲህ ትልቅ እድሳት አዎ፣ ጥር 18 ነው።
አሁን በዚህ ወር ውስጥ? እድለኛ ነኛ መምጣቴ።
አዎ፣ ጥር 18 ነው የተባለው። እንግዲህ ለህዝቡም ተገልጿል። በሚዲያም እንግዲህ በይፋ መገለጽ ነው እንጂ ለምእመኑ በተለያዩ በሰንበት ዕለታትና በተለያዩ ክብረ በዓላት አባታችን ራሳቸው ያው ተናግረዋል ማለት ነው።
ይፋ ወጥቷል።
ይፋ ወጥቷል።
ግን ጥንቃቄ ስለሚያስፈልገው እንደው ምን ያህል እድሳቱ ላይ ጥንቃቄ ይደረጋል ብለው ያስባሉ? እነማን ናቸው የሚያድሱት?
መልካም፣ እንግዲህ በተለይ እስቲ ከጥናቱ እንነሳና እንደተጠቀሰው ይሄ አንጋፋ ካቴድራል ወይም ቤተክርስቲያን አሰራሩ ራሱ ልዩ ነው።
በጣም።
ስለዚህ እድሳቱም የዛን ያህል ጥንቃቄ ይፈልጋል። አንተም እንዳነሳኸው እንግዲህ በከተማ ወይም በሀገሪቱ አሉ የተባሉ ባለሙያዎች ናቸው ጥናቱን ያደረጉት። በተለይ አርኪቴክት ዶክተር ናቸው። ዶክተር ፋሲል ጊዮርጊስ የሚባሉ ቅድስት ሥላሴን ሌሎቹንም ካቴድራሎች ጥናት አድርገው በርካታ ዓመታትን በዚህ ሙያ ልምድ ያዳበሩ ሰው ናቸው። እሳቸው ጥናቱን አድርገውታል። እንግዲህ ይህን ያለም ከተጓዝን በቀጣይም ጥሩ ትኩረት ተሰጥቶት በጥንቃቄ እንደሚሰራ ያው መናገር ይቻላል ማለት ነው። አካውንት አለ። ስምንት በላይ ባንኮች፣ 14 የአቡነ አረጋዊ ወርሃዊ በዓላቸው የሚከበር ጊዜ ነው። 23 ደግሞ የሰማዕቱ ቅዱስ ጊዮርጊስ ወርሃዊ በዓሉ ነው። ስለዚህ 14 23።
14 23 ለቤተ ክርስቲያኗ እድሳት መለገስ የምትፈልጉ ይኸው ቁጥሩ ሁሉም ላይ 14 23 ነው።
ባንኮች 14 23 ለቤተ ክርስቲያኑ ለእድሳት ተብሎ የተከፈተ ነው።
14 23 በጽሁፉ ላይ እያያችሁት ነው። 14 23 የትኛውም ባንክ ላይ በዚህ ቁጥር ያላችሁን መለገስ ትችላላችሁ።
በተለይ በዚህ በኢትዮጵያ የምትገኙ፣ ከኢትዮጵያ ውጭ የሚገኙ በዚህ ቅዱስ ስፍራ ወይም በዚህ አካባቢ በርካታ ምዕመናት ምዕመኖችም በውጭ ሀገር ይኖራሉ።
እናመሰግናለን።
እንግዲህ እነሱም ይህን ተከታትለው መለገስ ይችላሉ ማለት ነው። እንግዲህ ይህ ፎቶ እጅግ ጠቃሚ ነው ለአንተ፣ ምክንያቱም ብዙ ነገሮችን ወደኋላ በመመለስ ያው ይህን ሰፈር ወይም ይህን አካባቢ በምናብ ወስዶ ያስጎበኘናል ወይም ያሳየናል ማለት ነው። ምክንያቱም ይሄ እንግዲህ ሙዚየማችን ነው። የሙዚየሙ
ይሄ ደውል ቤቱ ደውል ቤቱ ነው።
ደውል ቤቱ ደውል ቤቱ ነው።
ይሄ
እንግዲህ እዛ አካባቢ ከጣሊያን ወረራ በፊት አራዳ ገበያ ተብሎ የሚጠቀሰው እዚህ አካባቢ ይደረግ ነበር ማለት ነው።
ይሄ አሁን parking የሆነው ቦታ ማለት ነው።
ይሄ በጠቅላላ እና የምንፈልገው ምናልባት ከገዳም ሰፈር ከዚህ አካባቢ ጋር ቁርኝት ያለው ፎቶ ነው ማለት ነው።
ይሄ የማን ልብስ ነው?
ይሄ ደግሞ የንግስት ዘውዲቱ ነው። ከዛ በፊት ግን እዚህ ቅዱስ ስፍራ ሁለት ስርዓተ ንግስናዎች ተፈጽመዋል ማለት ነው። ታሪካዊ ከሚያደርጉት ይህንን ካቴድራል ወይም ቤተክርስቲያን የመጀመሪያው አጼ ምኒልክ፣ ዳግማዊ አጼ ምኒልክ ከዚህ ዓለም ድካም ሲያርፉ ወይም በሞት ሲለዩ ልጃቸው ንግስት ዘውዲቱ የካቲት 4 1909 ዓመተ ምህረት እዚህ ቅዱስ ስፍራ ላይ ስርዓተ ንግስናቸውን ፈጽመዋል። የእሳቸው የወርቅ ዘውዳቸው ነው። የእሳቸው ደግሞ ምስል ነው እዚህ የምናየው።
አልባሳቸውም የእሳቸው ወርቅ ቅብ ደግሞ እንዲሁም ጫማቸው ጌጣጌጣቸውን እዚህ እናገኛለን።
ንግስት ዘውዲቱ 1909።
09 የካቲት 4 1909 እዚህ ቅዱስ ስፍራ ስርዓተ ንግስና።
ንግስት ዘውዲቱ ከላይ ያሉት ናቸው።
የሚገርምህ እነዚህ ወርቅ ቅብ ናቸው። ይሄ ትክክለኛ ወርቅ ነው። ጊዜ መጣ የወርቅ ጽዋ
ይሄ የወርቅ ጽዋ ነው። ቅዱስ ቁርባን የሚሰጥበት ነው።
የሚሰጥበት ነው። አፄ ኃይለ ሥላሴ ራሳቸው ለዚህ ቤተክርስቲያን ያበረከቱት ነው። መቼ እዚህ ላይ ጽሁፍ አለ። እሳቸው ደግሞ ንግስት ዘውዲቱ ካለፉ ደግሞ በኋላ፣ ንግስት ዘውዲቱ 14 ዓመት ሀገሪቱን መርተው አስተዳድረው ካለፉ በኋላ ቀዳማዊ አፄ ኃይለ ሥላሴ ጥቅምት 23 1923 ዓመተ ምህረት ደግሞ እዚህ ቅዱስ ስፍራ ላይ ስርዓተ ንግስናቸውን በደማቅ ሁኔታ አክብረዋል። ከ54 ሀገራት የተውጣጡ የንጉሳውያን ቤተሰቦች፣ ከፍተኛ ባለስልጣናት ይህንን ስርዓት ተከታትለዋል። እዚህ እንግዲህ የምናየው ጥቅምት 23 1923 ዓመተ ምህረት ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ አበረከቱት ይላል። ይሄ ደግሞ ከግሪኩ ቅዱስ ጳውሎስ ለአፄ ኃይለሥላሴ የተበረከተላቸው ነው የሚለው። በታሪኩ የሚያስረዳው ምንድነው? በአንድ ወቅት እንግዲህ በግሪክ ሀገር ትንሽ መጠነኛ ችግር ደርሶ ነበር። ያም የረሃብ አደጋ ተከስቶ ነበረ። አፄ ኃይለሥላሴ እንግዲህ በርካታ ከብቶችን አበርክተው ነበረ። ለዛ ለምስጋና ወይ ለመታሰቢያ እንዲሆን ቅዱስ ጳውሎስ ለአፄ ኃይለሥላሴ በስጦታ መልክ አበረከተላቸው ይላል።
አያችሁ ተመልካቾች፣ ታሪክ እኮ መቼም ታሪክ ነው። ግሪክም ከኛ እርዳታ ወስዳለች፣ ተሰጥቷታል። እንግሊዝም ከኛ እርዳታ ተሰጥቷታል። ተመልካቾች ልብ በሉ፣ ኢትዮጵያ ወደ ቀድሞ ዝና፣ ወደ ቀድሞ ማንነቷ፣ ወደ ቀድሞ ሀብታምነቷ እግዚአብሔር ይመልሳት። እወዳችኋለሁ ተመልካቾቼን። ቅዱስ ጊዮርጊስ ቤተክርስቲያንን መታችሁ ቤተ መዘክሩን እንድታዩ በአክብሮት እጋብዛለሁ። እኔ ለዛሬ በዚህ ይብቃኝ። ሌላ ጊዜ ግን መጥቼ ሙሉን እንደምጎበኝ ቃል ገባለሁ። በካሜራ ግን አላስጎበኛችሁ፣ ምክንያቱም የትኛውም ታሪካዊ ቦታዎች በካሜራ ሙሉን አይቃኝም። ምን ያደርጋል ከዛ በኋላ ታዲያ ከመጣችሁ። ስለዚህ መታችሁ ባይናችሁ ስለ እያንዳንዱ ቁሳቁስ መረጃ እንድትወስዱ ነው። ስለ እያንዳንዱ ታሪካዊ ዕቃ መረጃ እንድትወስዱ በዚህ አጋጣሚ ጋብዛችኋለሁ። እንኳንም ገዳም ሰፈር መጣሁ። ይኸው እዚህ ታሪካዊ ቦታ ተገኘሁ። እናንተንም እግዚአብሔር ያክብርልኝ።
እሺ፣ እኛም እናመሰግናለን። እንግዲህ ሰፊ ሽፋን ሰጥተህ አንተም ሙዚየማችን እንዲተዋወቅ በመላው ዓለም እንዲተዋወቅ ስላደረጋችሁ እጅግ አድርገን እናመሰግናለን።
እግዚአብሔር ያክብርልኝ።
ይሄ በማይጨው ጦርነት ጊዜ የነበረውን ትዕይንት የሚያሳይ ነው። በዛ ደግሞ በኦሜድላ ላይ ሰንደቅ ዓላማችን ሲሰቅሉ ነው። ይሄኛው የታችኛው በጄኔቫ ንግግር ሲያደርጉ ያለ ነው።
ከቅዱስ ጊዮርጊስ ቅጥር ግቢ ሳንወጣ ስለ እነዚህ ዛፎች ትንሽ የምትለኛለህ? በተለይ በተለይ ይሄ ዛፍ ማን የተከላቸው? እንደው እድሜያቸው ሲታወቃል ወይ?
ይሄ አሁን ገዳም ሰፈር ሲቆረቆር ይሄ ቤተክርስቲያን ከመሰራቱ በፊት መቃኞ ብዬ ቅድም ያሳየው አለ አይደለ? እዛ ህንጻው የተሰራበት እዛ ያለ ጽላቱ ሲመጣ ካንኮበር ከሚኒሊክ ጋር አብረው የመጡ አምስት አለቆች ነበሩ።
እሺ።
አለቃ ነዋይ፣ የመንግስቱ ገርማሜና
አባት።
አባትና የገርማሜ ነዋይና መንግስቱ ነዋይ።
አዎ፣ የሁለቱ አባት።
የሁለቱ አባት አለቃ ነበሩ እዚህ። ከዛ ደግሞ አለቃ ሙላት፣ የፍትህ ሚኒስትሩ የቀጸላ ሙላት አባት ናቸው። እሳቸው ደግሞ በደርግ ጊዜ ፍትህ ሚኒስትር የነበረው ቀጸላ ሙላት የእሱ አባት ናቸው። አንደኛው ደግሞ መንግስቱ፣ አለቃ መንግስቱ ይባላሉ። አለቃ መንግስቱ ናቸው። እንግዲህ ይሄ ሁሉ ዛፍ ግቢ ውስጥ ያለውን የምትመለከቱትን ዛፍ ይህንን ዋርካ ጨምሮ የተከሉት አለቃ መንግስቱ ይባላሉ። እና ይሄ ከ100 ዓመት በላይ ያስቆጠረ ዛፍ በተለይ ይሄ ዋርካ የድሮ ፎቶዎችንም እንዳያችሁ ከዚህ ቤተክርስቲያን እኩል አብሮ የነበረ እና ረጅም ዓመት ያስቆጠረ ዛፎች ነው የምታገኘው።
አዎ፣ እኔ አዎ፣ በቃ እኮ
እዚህ ዛፎቹ ራሱ ታሪክ ያላቸው ዛፎች ናቸው። እነ መምሬ ዘወልደ የሚባሉ አብረው ከሚኒሊክ ጋር አብረው የመጡ ናቸው እና አምስት አለቆች ናቸው ይሄንን
ዛፎች የተከሉት።
አዎ፣ እዚህ ይሄን ሁሉ እንትን ያደርጉ፣ ግን በዋናነት አብዛኛውን ዛፍ የተከሉት አለቃ መንግስቱ ናቸው።
ተመልካቾቼ፣ ዛፍም ታሪክ ነው።
ከታሜ ጋር እንሂድ።
አዲስ ገዳም ሰፈር በየትኛው መስመር ልትወስደኝ ነው?
እንግዲህ ገዳም ሰፈር አምስት።
ስንት መግቢያ አላት? አምስት መግቢያ አላት።
አምስት በር አላት። በር አንድ እንግዲህ ይሄ አሁን የገባንበት ነው።
የገባንበት አዎ። በር ሁለት
በዚህ በኩል ነው።
አዎ።
በር ሶስት ደግሞ በዛ
ጣሊያን ሰፈር በኩል።
በጣሊያን ሰፈር በኩል ነው።
አዎ።
በር ሶስት፣ በር ደግሞ በዚህ በደጃችሁ ቤት ነው የምትገባው።
በር አራት
በር አምስት ደግሞ በአዲሱ ገበያ በዳስተን።
አሃ፣ በዳትሰን ሰፈር።
በዳስተን ሰፈር።
ዳትሰን ሰፈር ለብቻው ተነጥሏል ወይስ የገዳም ሰፈር አካል ነው?
ዳስተን ሰፈር የገዳም ሰፈር አካል ነው።
አካል ነው።
አካል
ግን ዳትሰን ሰፈር ለብቻው ራሱን ይዞ ወጣ እኮ።
ለብቻ ዳስተን የተባለችበት ዋነኛ ምክንያት አሁን ከኔ በበለጠ የምናገኛቸው እንግዶች አሉ።
አዎ።
እነሱ ያስረዱሃል በይበለጠ። አሁን የምወስደህ ወደ እነሱ ነው የምወስደህ። ኛው ነገር ስገባለህ ይሄ እንግዲህ ትምህርት ቤት ኒው ኤራ ትምህርት ቤት የምታውቀው ነው።
ኒው ኤራ። አዎ አዎ።
እና አቡነ ዮሐንስ ከአምስቱ ጳጳሳት ግብጽ ሄደው ጵጵስና ከተቀበሉ አንዱ ናቸው ከነ አቡነ ጴጥሮስ ጋር። የእሳቸው የልጅ ልጅ ናቸው ይህንን ትምህርት ቤት የመሰረቱት። አቶ ጌታቸው ይባላሉ። ዳይሬክተር ነበሩ እዚሁ። አለቃ ሲራክ የና አለቃ ይትባረክ የልጅ ልጆች ናቸው እና እዚህ ነበረ የመሰረቱት እሳቸው ናቸው። ኒው
ኒው ኤራ።
ኤራ እና አቶ ጌታቸው እዚህ ዳይሬክተር ነበሩ። የአቡነ ዮሐንስ የወንድም የልጅ ልጅ ናቸው።
እስኪ ኒው ኤራ ተምረናል የምትሉ እስኪ ገባ ገባ ብለዋል። እኔ የኒው ኤራ ተማሪ ነበርኩ የምትሉ እስኪ መልእክት ማስቀመጫው ላይ ንገሩኛ። የገዳም ሰፈር ልጆች፣ የሰሜን መዘጋጃ ልጆች፣ የአዲሱ ገበያ ልጆች እስኪ ኒው ኤራ የተማራችሁ የት ጋ ናችሁ?
ታሜ ሄሉ ካፌ ደረስን እና እንግዶቻችን እዚህ አሉ።
ተመልካቾቼ ከገዳም ሰፈር ከቀድሞ አራዳዎቹ በቄና አቤ ጋር ተገናኝቻለሁ። ገዳም ሰፈር እንግዲህ ያደገ በቄና አቤን የማያውቅ የለም ተብያለሁ። በቄ ተወልደህ ያደግክበት ነው ገዳም ሰፈር?
ገዳም ሰፈር ተወልጄ ያደግኩበት፣ ተወልጄ ያደግኩበት፣ ልጅ የወለድኩበት፣ ለአያትነት የበቃሁበት።
Okay ናትና አቤስ?
እኔም እንደዛው ነኝ።
የምርህን ነው?
ተወልጄ ያደግኩት እዚሁ ነው። የተማርኩትም ጊዮርጊስ ነው። ሀሁ ፊደል የቆጠርነውም ሀሁ የተማርነውም መምህሬም አሉ። አሁን በህይወት አርጅተዋል፣ ግን ያው መምህሬ ገብረወልድ ይባላሉ። ከዛ በኋላ አግብተህ አሁንም የምኖረው ገዳም ሰፈር ነው።
አሁንም የምትኖረው ገዳም ሰፈር ነው? ገዳም ሰፈር ታኖራለች። ይህን ይመስላል እንግዲህ ከናቤ ጋር ታሪክ እያወጋን እንሄዳለን። የገዳም ሰፈር አራዶችን እናውራ።
ገዳም ሰፈር በጣም በሚደንቅ ሁኔታ ስለ ገዳም ሰፈር መናገር ማለት ስለ አዲስ አበባ መናገር ነው። ስለ አዲስ አበባ መናገር ማለት ደግሞ ስለ ኢትዮጵያ መናገር ነው። ገዳም ሰፈርን ታሪኩን ስትረዳ ስለ ኢትዮጵያ መናገር ይቻላል። ገዳም ሰፈር ውስጥ ከሁሉም ብሔር አብረን ነው ያደግነው። ይሄ ትግሬ፣ ይሄ አማራ፣ ይሄ ኦሮሞ፣ ይሄ ኤርትራ የሚባል ነገር የለም ገዳም ሰፈር ውስጥ። ገዳም ሰፈር አብረህ ትበላለህ፣ አብረህ ትጠጣለህ፣ አብረህ ትታመማለህ፣ አብረህ ትቸገራለህ። አብረህ ነው ሁሉ ነገሮችን እንደዚህ መለያ even በችግር ጊዜ በኢህአፓ ጊዜ እንኳን የነበር ነው ሞትን በጋራ ነው የሞትነው፣ ስደትን በጋራ ነው የተሰደድነው። አሁን ገዳም ሰፈር ያለ በሙሉ የገዳም ሰፈር ልጅ ታሪኩ እንዲህ እንደምታየው አሁን እንደበዘበዘ በእኛ ጊዜ የነበረ የገዳም ሰፈር ልጅ ታሪክ እንዴት ብዬ በቀይ ቀለም አለ በጥቁር ቀለም አይደለም በወርቅ ቀለም እንኳን ብጽፈው የሚወጣልኝ አይደለም።
አቤት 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 አገላለጽ፣ አቤት አገላለጽ።
እዚህ ላይ መግለጽ የምፈልገው የሚገልጻቸው ስለ ገዳም ሰፈር ስናወራ የገዳም ሰፈርን የማያውቅ የአዲስ አበባ ልጅ አለ አይደለም። ሁሉ በገዳም አዲስ አበባ ላይ ያለ የማንኛውም ሰፈር ገዳም ሰፈር ነው ያለው። ምክንያቱም ገዳም ሰፈር ለደጃች ውቤ ቅርብ ነው፣ በእኛ በኩል ነው የሚተላለፈው። ደጃች ውቤ ያኔ night ክለቦች እንትኑ ስለነበሩ የሚያሟሙቀው የሚመረቀው ኪሱን የሚያስመርቀው ገዳም ሰፈር ነው።
ተመራቂው መጥቶ
ተመራቂው ገዳም ሰፈር በዚህ ወዳታል። ወደ ዮሐንስ ቤተክርስቲያን ለመሄድ የግድ ገዳም ሰፈር ይረግጣል።
ወደ ፒያሳ ለመሄድ የግድ ገዳም ሰፈርን ይረግጣል።
ጣሊያን ሰፈር ለመሄድ
ጣሊያን ሰፈር ለመሄድ ገዳም ሰፈርን ሳይረግጥ የሚሄድ የአዲስ አበባ ልጅ የለም።
ደግሞ የጣሊያን ሰፈር ልጆች ምን እንላለን መሰለህ? ወደ ገዳም ሰፈር ለመሄድ ጣሊያን ሰፈርን ሳይረግጥ አይሄድም እንላለን። ወደ አባ ኮራ ለመሄድ ጣሊያን ሰፈርን ሳይረግጥ። አየህ፣ ሁሉም የየራሱ ego አለው፣ የየራሱ ሰፈር ego አለው።
አሁን እዚያ አድጌ ጣሊያን ሰፈር ነው ብዙ ጊዜ የምውለው። የጣሊያን ሰፈር ልጅ ገዳም ሰፈርን ይረግጣል። የገዳም ሰፈር ልጅ ጣሊያን ሰፈርን ይረግጣል።
ምንም እናውቀዋለን። እኔ ተልኬ መጣ ነበር እዚህ እኮ።
እውነት ነው።
አዎ። አብዬስ ገዳም ሰፈር እንዴት ታያታለህ? እንዴት ትገልጻታለህ?
ገዳም ሰፈር መግለጽ ማለት እኔ ትንሽ እንኳን ራቅ ካልኩኝ ትዝ የሚለኝ ገዳም ሰፈር ነች። ወጥተህ ለመቆየት እንኳን ወደ ዘመድ ምናምን ለመጠየቅ 2 ቀን 3 ቀን ስትቆይ ትዝ የሚለህ ገዳም ሰፈር ነው። ምክንያቱም ፍቅሩ ነው። ኳስ አብረን ነው የምንጫወተው። ከዚህ ከታች ምን ከላይ ነው የምትለው ነገር የለም። ተሰብስበህ ያውን parking ሆኗል ሜዳው ጊዮርጊስ።
ኳስ መጫወቻ
ኳስ መጫወቻችን ነበረ። በዚህኛው በታች በወዲኛው በኩል ደግሞ በጓሮ በኩል ደግሞ ያኛው ትልልቆች ከፍ ያሉት ከኛ ተለቅ ያሉት እዛኛው ያኛውን ኳስ ሜዳ ሲይዙብን እኛ ደግሞ ወዲኛው አሁን እዚህ ፎቁ የተሰራበት ጽድ ዛፎቹ ምናምን ያሉበት አካባቢ ላይ እዛ ደግሞ አነስ ያልነው ደግሞ እዛ እንጫወታለን። የእነሱን አይተን እኛም ወደዛ እንጫወታለን። ትምህርት ቤት ስትሄድም ከኳስ ደብተር ይዘህ ከቤት ትወጣለህ። ኳስ ተጫውተህ ደብተር ይዘህ ወደ ትምህርት ቤት።
የምናውቀው አብዛኛው የነበረው ነዋሪ ምን ላይ ኑሮ ምን ላይ የተመሰረተ ነበር?
የገዳም ሰፈር እንዳልኩ ከጊዮርጊስ አመሰራረቷ የጊዮርጊስ ቤተክርስቲያን አመሰራረቷ አለ፣ ከዛ ጀምሮ ነው። እንደገና እዚህ ድሮ ሲኖር የነበረ ነዋሪው የሚገርም ለአርበኞች ጥይት በማቀበል በጣም ትታወቃለች። እዚህ አካባቢ ላይ ኮማሪቶች ነበሩ። በኮማሪት ስም እዛ ጋር በጣም ለሀገር አንድነት ለሚታገሉ አርበኞች ጥይት እየተገዛ ገዳም ሰፈር ያንን ታቀብል ነበር የገዳም ሰፈር። ከዛ በኋላ ገዳም ሰፈር በአብዛኛው ቄሶች ጊዮርጊስን ተገን አድርገው ስለነበሩ በሁሉም አካባቢ ላይ ቄሶች ነበር የሚኖሩት። የመምሬ ከሌ የመምሬ ከሌ ግቢ ነበር የሚባለው። አሁን በዛ ለምሳሌ እንደዚህ አይነት ዛፎች ከጥንት ጀምሮ ከኛ ጋር የነበሩ ታሪካቸው ሰፊ ረጅም ጊዜ ያላቸው አሉ። ወደታች ስትሄድ አንድ ትልቅ እንደዚሁ
ይሄን በእድሜህ ታስታውሰዋለህ? በቂ ነው።
በልጅነት አስታውሰዋለሁ።
እንዲሁ አለ አለ።
እንደዚሁ ይሄና ታች እዛ አካባቢ ላይ ግርማሜ ነዋይ፣ የመንግስቱ ነዋይ።
ስለዚህ በአንተ እድሜ ይሄ አለ ተመልካቾች እድሜውን አልጠይቅም፣ በቂ ራሱ ካልነገረኝ እና ግን የእሱን እድሜ አለው ይሄ ዛፍ።
አለ። የሚገርም አንድ በጣም ደስ የሚል ታሪክ፣ ገዳም ሰፈር ውስጥ የሙስሊም፣ የፕሮቴስታንት፣ የካቶሊክ የሁሉም ሃይማኖት አብሮ አደግነን። አንድ ላይ ነው ያደግነው።
ኦርቶዶክስን ጨምርበት።
ኦርቶዶክስን ጨምረ አንድ ላይ ነን። ለምሳሌ ፕሮቴስታንትና ሙስሊም ጓደኞቻችን ጊዮርጊስ ሜዳ ላይ እኩል ነው የምንጫወተው፣ አብረን ነው የምንሄደው። ይሄ ፕሮቴስታንት ነኝ አልገባም የሚባል ነገር የለም። አንድ ላይ ከማደጋችን የተነሳ ማለት ነው። Including የጣሊያን ሰፈር ልጆች ኳስ ለመጫወት የሚመጡት ጊዮርጊስ ላይ ነው። የደጃች ውቤ ሰፈር ወጣቶች የሚመጡት ኳስ የሚጫወቱት
ተው በቂ ተው በቂ፣ ፋንዶ ሜዳ የሚባል ነበረን።
ፋንዶ ሜዳ፣ ፋንዶ ሜዳ በነገር ላይ ለግጥሚያ እኛ በደንብ ተጠናክረን ወደዛ እንመጣለን።
ግጥሚያ ይካሄድበት ነበር።
ይካሄድበት ነበር። ያኔ ፋንዶ ሜዳ ትንሽ ሰፊ ነው። ፒቲ ጎል አይመችም፣ ሰፊ ነው። አራት ገን ሶስት ሆነ ግን ጊዮርጊስ
ጊዮርጊስ ለመጫወት ይመቻል።
እና ሙስሊሙም ክርስቲያኑም ፕሮቴስታንቱም ኦርቶዶክሱም አብረን ከመሆናችን የተነሳ ሰው ሲሞትብንም አንድ ላይ ነው ሀዘናችን። ልክ እንደገለጹ ገዳም ሰፈርን እንደዚህ በቀላል የምትገልጻት ከተማ አይደለች። አሁን ውጭ ሀገር የተሰደዱ ብዙ ጓደኞቻችን አሉ። Still ፍቅራቸውን ይዘው በውጭ ሀገር ላይ ተገናኝተው still ገዳም ሰፈርን ከፍ ለማድረግ ከፍተኛ ጥረት እየተደረገ ነው። ልክ የጣሊያን ሰፈሮች እናንተም እንደምታደርጉት።
አዎ አቤ ደግሞ የምታስታውሳቸው እስቲ ከዚህ ከገዳም ሰፈር ልጆች ወጥተው በኢትዮጵያ በከፍተኛ ደረጃ ስሟን ያስጠሩ ልጆች የምታስታውሳቸው እነማን ናቸው? በተለያየ ዘርፍ በእግር ኳስ ሊሆን ይችላል፣ በኪነ ጥበብ ዘርፍ ሊሆን ይችላል።
ቀደም ሲል በኪነ ጥበብ አልማዝ ቢሆንን ታውቋት ይሆናል።
አልማዝ ቢሆነኝ ማለት የገድሉ አሰግደው ባለቤት የነበረች
አይደለም። እሷ አልማዝ ፈጠነች። አልማዝ ቢሆን ማለት የጥላሁን ወልደ ማርያም ሚስት ሀገር ፍቅር የነበረ
ጥላሁን ወልደ ማርያም አጠር ያሉ መነጽር የሚያደርጉ የነበሩት፣ አዎ፣ የእሳቸው ባለቤት።
አዎ፣ እሷ ከዚህ ሰፈር ነች።
እሺ፣ ገድሉ አሰግደውስ ባለቤት የነበረች?
እሷ በኋላ ነው የመጣችው። እሷም እዚህ ሰፈር ነች። አልማዝ ፈጠነ።
ገድሉ አሰግደውስ?
ተወልዶ ያደገው እዚህ ሰፈር ነው። ተወልዶ ያደገው እዚህ ጋር ነው።
ተመልካቾቼ ስለ ገድሉ አሰግደው ሳወራ በጣም በጣም በእውነት ውስጤ ያዝናል። ምክንያቱም በጣም በጣም በእውቀትና በተሰጥኦ የበለጸገ ኪነ ጥበብ ባለሙያ ነበር። ገና ገና ብዙ መስራት ሲጠበቅ፣ ከገድሉ ገና ብዙ መስራት ሲጠበቅ እንግዲህ ሞት ቀደመን። ባለቤቱ አልማዝም እንደዚሁ ህዝብ ለህዝብ ሄዳለች። አልማዝ አልማዝ ህዝብ ለህዝብ እዚያ ላይ ያለ ምስሏን።
አዎ። ህዝብ ለህዝብ ሄዳለች። እንዲያውም ትልቁን ቦታ ይዛ ነበር የምትጫወት ከእንዬ ቀጥሎ።
ከእንዬ ቀጥሎ።
አዎ፣ እሷ ነበረች።
ከእንዬ ጋር የሚጫወቱት።
አልማዝ ፈጠነ፣ አዎ፣ አብራ ነበር።
አልማዝ በደንብ መሀል ላይ በተለይ አዲስ አበባ ቲያትርና ባህል አዳራሽ በጣም ትልቅ ቦታ የነበራት ተወዛዋዥ ናት። ምናልባትም አሰልጣኝ ሆና ይመስለኛል ወደ መጨረሻው አካባቢ።
አዎ፣ ህጻናትና ወጣቶች ሄዳ ከዛ በኋላ እንትን አድርጋለች። ሌሎች
የገድሉ ቢሆን ጉዳይ በጣም በሚገርም ሁኔታ ገድሉ one of the best ራሽ ውጭ ሄደው ተምረው ሰልጥነው ከመጡት በጣም አንዱ ትልቁ የኪነት ልጅ ነበር፣ ወጣት ነበር። እንደገና እሱ ውጭ ተምሮ ደግሞ ሌሎችን የገዳም ሰፈር ልጆችን በማሰልጠን ገድሉ ከፍተኛ አሻራ ጥሏል። ብዙዎች የገዳም ሰፈር ልጆች ወደ ኪነቱ የገቡት እሱን እንደ sample አይተው ነው። ሌላ ቢሆን ላይ አበበ ቢሆን ላይ መጨመር የምፈልገው ገዳም ሰፈር ልጆች ትልቅ ደረጃ የደረሱ ልጆች አሉ። እንደነ ጓድ አሻግሬ ይግለጡ በደርግ ጊዜ ኢትዮጵያን የነበሩ ለድርድር የገቡ፣ ሌላ ቀጸላ ሙላት የሚባል በሚኒስቴር የፍትህ ሚኒስቴር የነበረ እዚህ ያሉ፣ ሌሎችም በርካታ በከፍተኛ የሀገሪቱ አስተዳደርና የሀገሪቱ መርህ ላይ ያሉ መዓት ልጆች አሉ።
ፖለቲከኛው አሻግሬ ይግለጡ። እኔ ይህን ሰፈር አስታውሰዋለሁ። በምን መሰሎት ማስታውሰው? እንግዲህ ያው አብሮ ሲኖር፣ ጣሊያን ሰፈር አብሮ ሲኖር ከአብረን ግቢ ውስጥ የምንኖራቸው ጸጋ አምባዬ የሚባሉ ነበሩና እህታቸው እዚህ አበባ አምባዬ የሚባሉ ነበሩ።
አበባ አምባዬ፣ okay።
አዎ፣ እና እሳቸው ቤት ከወይዘሮ ጸጋ አምባዬ ልጃቸው ማሙሽ ጋር አብረን ተልከን እንመጣለን። እዚህ እንመጣና የሄለን በርሄ እናት የአርቲስት ሄለን በርሄ።
የአበባ፣ አዎ፣ ቤቷ እዛ ነበር።
አዎ፣ ተመልካቾቼ በነገራችን ላይ ደማቋ የምንወዳት በዳንስ የታጀበ ሙዚቃ ሁሌ የምታቀርብልን ሄለን በርሄ የገዳም ሰፈር ልጅ ናት። ሄለን በርሄ።
የአፈ ንጉሥ ፍስሐ ቤት።
ይህም የአፈ ንጉሥ በቀጥታ ከሄለን በርሄ ወደ አፈ ንጉሥ ፍስሐ ቤት።
አፈ ንጉሥ ፍስሐ ማለት ቤት ይሄ ነው።
አፈ ንጉሥ ፍስሐ ማን ናቸው?
አፈ ንጉሥ ፍስሐ ማለት በኃይለ ሥላሴ ጊዜ የንጉሱን ውሳኔ ለፍርድ በችሎት ተቀምጠው የሚያስተላልፉ ማለት ነው። አፈ ንጉሥ የሚባሉ፣ አፈ ንጉሥ ፍስሐ የሚባሉ እኚህ ናቸው። በደርግ ጊዜም ለረዥም ጊዜ ታስረው የተፈቱ ናቸው።
የድሮ ቪላ ነው።
በቃ ትልቁ ቤት ይሄ ነው። የአፈ ንጉሥ ቤት ማለት ነው። በቃ እኮ አፈ ንጉሥ ማለት እኮ የንጉሱ ቃል አቀባይ ማለት ነው።
ይገርማል። ትልቅ ቤት ነው። የድሮ ትልቅ ቤት ነው።
ይሄ ነው። ሌሎች ደግሞ ትልልቅ ሰዎች ብለህ ቅድም እንዳልከኝ ወደዚህ ስንወጣ አዲስ አበባ ማዘጋጃ በሚሰራበት ጊዜ ዋናው መሐንዲስ ፈረንሳይ ነው። የሱ ረዳት ሆኖ ሲሰሩ የነበሩት ኢንጂነር መኮንን ሙላት የሚባሉት ቤታቸው እዚህ ጋር ነው።
ይሄ አዲስ አበባ መዘጋጃ ኢትዮጵያዊ ተሳትፎበታል።
ይሄ ማዘጋጃ ቤት ሲሰራ ግድግዳው ላይም አለ ዋና አማካሪ ተብሎ ስማቸው አለ።
ይገርማል።
ኢንጂነር መኮንን ሙላት ይባላል። ቤታቸው እዚህ ጋር ነው የእሳቸው። አሁን ወደዛ አልፈን እየሄድን ነው ማለት ነው።
እሺ።
እዚህ ላይ ስለ ሄለን በርሄ መናገር እፈልጋለሁ።
እሺ፣ ስለ ሄለን በርሄ።
ሄለን በርሄ ገዳም ሰፈር አድባር ያፈረቻት እንቁ ነች። ዛሬ ሄለን በርሄ በኪነቱ ደረጃ ምን ከፍተኛ ትልቅ በእውነት ነው የምልህ አጨዋወቷ፣ style ዋ፣ አቀራረጧ በደንብ ተመልክታችኋት እንደሆነ ከሌሎቹ ዘፋኞች፣ ዘመናዊ ዘፋኞች ለየት ያለ አመለካከት፣ ለየት ያለ አዘፋፈን፣ ለየት ያለ የመድረክ አያያዝ ክህሎት አለ። ገዳም ሰፈር ልጆች በእሷ እንኮራለን። የበለጠ ደግሞ እርግጠኛ ነኝ የአንተን ፕሮግራም ከተመለከተች በኋላ ሄለን በርሄ ስለ ገዳም ሰፈር አንድ ነገር ትሰራለች ብዬ አስባለሁ። ስለ ደግሞ ይሄ መልእክት እንደሚደርሳትም አምናለሁ።
ምን ትስራ እስቲ?
ስለ ሄለን፣ ስለ ገዳም ሰፈር ደስ ይለኛል።
እንደው በቂ የሚመጣልህ ነገር ካለ።
ስለ ገዳም ሰፈር ለምሳሌ አብዱ ኪያር የሚባል መርካቶ ሰፈሬ ብሏል።
መርካቶ ሰፈሬ ብሏል። ፀሐዬ ቀበና ብሏል።
ስለዚህ ሄለን በርሄም ገዳም ሰፈር ሰፈሬ ብላ ሰፈሬ ብላ መዝፈን ትስራ።
ሰፈሬ ብላ ትዝፈን፣ ትስራ። ሄሉ ሰምተሻል?
አዎ።
ሰምተሻል? እንደዚህ እንደዚህ የለም። ገዳም ሰፈሬ ብለሽ ሰፈርሽን የሚያስታውስ ታሪካዊ ስራ እንደምትሰሪ ተስፋ እናደርጋለን ብለዋል። ይኸው በቄ ይኸው አቤ የሰፈርሽ ሰዎች ናቸው።
እውነት ነው። የታላቅ ያው የአባትሽ እንደ አባትሽ ስለምታከብሪኝ ከድሮ ጀምሮም ይሄን መልእክቴን ሰምተሽ ደግሞ ስለ ገዳም ሰፈር ልጆች ስትይ የገዳም ሰፈርን ታሪክ በወርቅ ቅብ እንደ ሁልጊዜ ታሳቢ እንድትሆን አንድ ነገር እንድትሰሪ በገዳም ሰፈር ስም በትህትና ጠይቃለሁ። አመሰግናለሁ።
ከታሜ ጋር እንሂድ።
ዳትሰን ሰፈር የሚባለው ማለት ድሮም ቢሆን ዋና የገዳም ሰፈር መንገድ ተብሎ የሚጠራው ይሄ ነው።
ዳትሰን ሰፈር።
ዳትሰን ሰፈር ከገዳም ሰፈር ተጠፍጥፋ እንትን ያለች
ለብቻ ስም ያዘች እኮ አሁን።
ለብቻ ያዘች። ምክንያቱም ለምን መሰለህ?
ቅድም ብዬ እንደገለጽኩልህ ገዳም ሰፈር ዘመናዊ ነበረች ያኔ። እዚህ አካባቢ አንዳንድ ዘመናዊ የሆኑ night ክለቦችም ሳይሆኑ ቡና ቤቶች ነበሩ። በጣም በሚገርም ሁኔታ እዚህ ሰፈር ለመጀመሪያ ጊዜ ግንቦቹ ጋር ራሽያዊ ሴት ናታሻ የምትባል ራሽያዊ ሴት ነበር።
በመጀመሪያ ባር የከፈተችው እሷ ናት?
አይደለም፣ የእሷ ቤት አይደለም። ይሄ የአስቴር ቾምቤ ቤት ነው። አስቴር የምትባል እህታችን ነበር። እዛ አካባቢ ላይ ከራሽያ እንደመጣች ናታሻ የምትባል እንትን ራሽያዊት ሴት መታ join አደረገች ቡና ቤቱ ማለት ነው። ስለዚህ እሷን ለማየት ከፍተኛ ባለስልጣኖች፣ ከፍተኛ የውጭ ሀገር ነዋሪዎች ይመጡ ነበር። እግረ መንገዷም ይጎበኙ ነበር። በዚህ ላይ ደግሞ ዘመናዊነትን በተላበሰ የቡና ቤት ማስተናገድ፣ የቡና ቤት በቃ ይሄ ደስ የሚል እንደ harmonized የሆነ እንትን ገዳም ሰፈር ነው የተጀመረው። ከዛ በኋላ ያቺ የምታያት ወደዛ ትንሽ ራቅ ይላል የዳትሰን ሰፈር ተጠፍጥፋ ተሰራች። ዳትሰን ሰፈር ያኔ ዳትሰን የሚሉት ተሽከርካሪ በአብዛኛው የሚቆሙበት አካባቢ ነበረ።
እንጂ የባለቤቶቹ መኪና አይደለም እንዴ?
የባለቤቶቹ መኪኖች ነበሩ
እኮ። ዳትሰን ሰፈር የዳትሰን የባለቤቶቹ መኪና ዳትሰኖች ነበሩ።
ዳትሰኖች ነበሩ። ከዛ በኋላ ዳትሰን ያለው ሰው ባለመኪና በሙሉ አዎ፣ በገዳም ሰፈር እያለፈ እዛ መቆየት ጀመረ።
እሱም ሲመጣ ደግሞ ወደዛ Okay።
ይሄ ግቢ ደግሞ
አሁን ፖሊስ ጣቢያ ነው።
ምንም አይደለም። በአሁኑ ሰዓት ምንም አይደለም። ፈርሶ ፖሊስ ጣቢያ ነበረ።
ጣቢያ ነበረ ግን አይደል?
አሁን በትራፊክ በምናምን የሚያዙ መኪናዎች ማሳደሪያ አድርገውታል።
ይሄኛው እዚህ የነበረው የመጀመሪያ ሆቴል አዲስ አበባ ትልቅ ዘመናዊ ሆቴል የነበረው።
ዘመናዊ ይሄ ግቢ እንደዚህ ዙሪያውን የመንግስቱ ንዋይ የአለቃ ንዋይ እህት ቤት ነው። አካባቢ የአለቃ ንዋይ እህት ቤት ነው። እዚህ አካባቢ የልጅ ልጆች አሉ። አሁን
የመንግስቱ ንዋይ የነ ገርማሜ ንዋይ አክስት
አክስት መኖሪያ ቤት እዚህ ነበር።
ተመልካቾቼ እየተከታተላችሁ ያላችሁት ታምሩ ብርሃኑ ቲዩብን ነው። ይህ ከታሜ ጋር እንሂድ የተሰኘው ዝግጅታችን ነው። ዛሬ እንዳያችሁት ከቅዱስ ጊዮርጊስ ጀምረን የገዳም ሰፈርን መነሻ ምክንያት ይዘን አሁን ገዳም ሰፈር ነው ያለነው። አዲስ ለማን አቀበለኝ? ለበቄና ላቤ አቀበለኝ። እነሱ ደግሞ ለማን እንደሚያቀብሉኝ አላውቅም። አሁን በቅብብሎች ነው እየተረክን ያለነው ታሪኳን የገዳም ሰፈርን ያለነው። የቀድሞ ኦኤሲስ ሆቴል ከበስተጀርባዬ የሚታየው ማለት ነው። በኋላ ሆስቴል የነበረው፣ በኋላ ደግሞ የፖሊስ ጣቢያ የነበረው፣ በአሁኑ ሰዓት ግን ምንም አገልግሎት በመስጠት ላይ አይደለም የሚል መረጃ ነው ያለኝ። እንግዲህ ያለነው ገዳም ሰፈር ነው። ገዳም ሰፈር በጣም ትልልቅ ታሪክ ያላቸው ሰዎች አሉ። ይኸው በታሪክ እየተነገራችሁ ነው። የአፈ ንጉስንም ታሪክ ሰምተናል። የሄለን በርሄን ታሪክ ሰምተናል። ሌሎችም በቂ ምን አስታውስ
ታሜ ይገርማል። ይሄ ቤት ገዳም ዳቦ ቤት የሚባል ነበር። One of the best በቃ ከተማ ውስጥ ካለው እጅግ በሚገርም ደረጃውን የጠበቀ ዳቦ ቤት ነው። ገዳም ዳቦ ቤት።
ገዳም ዳቦ ቤት።
ገዳም ዳቦ ቤት። በጣም
ገዳም ዳቦ ቤት ግን እስካሁን ካሉት ስያሜዎች ውስጥ ገዳም ዳቦ ቤት ብቻ ነው የገዳምን ስያሜ የወሰደው እስካሁን ካሉት።
እስካሁን ድረስ። አንድ ይሄ ነው።
አንድ ይሄ ነው።
ሁለተኛ ቅድም ያሳየው መንገድ ለመጀመሪያ ጊዜ እዛ 08 የሚባል ቀበሌ ነበር እና ያንን ቀበሌ እነ ሳሙኤል ከውጭ one of the best ቀበሌ ገዳም ሰፈር ላይ ይገኛል ተብሎ 08 በሚባል ስለሚታወቅ የውጭ እንግዶች ቀጥታ መጥተው አዲስ አበባ ላይ ያሉትን ቀበሌዎች ከመጎብኘታቸው በፊት የት ነው የሚመጡት? ገዳም ሰፈር ነበር የሚመጡት።
ምንድን ነው ምክንያታቸው?
08 08 በሁለት ነገር፣ አንደኛ የ08ን አዳራሽ የገዳም ሰፈር ልጅ ነው የሰራው ተሸክሞ፣ ድንጋይ ተሸክሞ። በሁለተኛ ደረጃ ቅድም የነገርኩ ዘመናዊ አስፋልት ስለነበረ በአስፋልቱ ወደዚህ ሲመጡ ክቡር ያኔ በወቅቱ የነበሩት ክቡር ጓድ መንግስቱ ኃይለማርያም እንግዶቻቸውን direct ወደ ገዳም ሰፈር መጥተው እንዲጎበኙ ያደርጉ ነበር እና ባለስልጣኖች ይሄ አስፋልት ነበር።
ይሄ ራሱ አስፋልት ነበር። ይሄ ራሱ አስፋልት ነበር። ኦኤሲስ የሚወስደው አስፋልት ነበር። አቤ ሌላ ምን ታሪካዊ ሰዎች የምታስታውሳቸዋል?
አቶ ደመቀ የሚባሉ በመንግስት ባለስራ ውስጥ በከፍተኛ ደረጃ ላይ የነበሩ፣ በኋላ ልጆችም አፍርተው ሁሉም ነገር እንትን ብለው እሳቸው ምንድን ብለው ልጆቻቸውም አሉ፣ እዚሁ አሉ። የምታዩት ነው ፓንክረስት ሆቴል ይባላል።
ፓንክረስት ሆቴል። አዎ።
ይኸው እንደዚህ ሆኗል። መጨረሻው እንደዚህ ሆኗል።
ሲልቪያ ፓንክረስት ሆቴል።
በነገር ላይ የሲልቪያ ፓንክረስት ባለቤት ልጆቻቸውን በተለይ ለኢትዮጵያ እሳቸው ከፍተኛ ትልቅ አስተዋጽኦ ያደረጉ ኤርትራዊ የነበሩ ግን ኢትዮጵያዊነትን ሲመርጡ የነበሩ እዚህ ሆነው ከፍተኛ ታሪክ የሰሩ ከነ ልጆቻቸው፣ በተለይ እናትየው ባለቤታቸው እነ ቴዲ እናት የገዳም ሰፈር እናት የነበሩ ሴት ሴትዮ ነበሩ። በነገር ገዳም ሰፈር እሳቸውን ያገኘ እዚህ ቤት ገብቶ በዕዳ የሚያዝ ሰው የለም። ወጣት
ተመልካቾቼ፣ ስለ ሲልቪያ ፓንክረስት እኔ ብዙ አላወራም። ጉግል ብታደርጉ ሲልቪያ ፓንክረስትን በደንብ ታሪካቸውን መረዳት ትችላላችሁ። የምንገኘው ገዳም ሰፈር ነው። ገዳም ሰፈር ከቅዱስ ጊዮርጊስ ቤተክርስቲያን በስተጀርባ ያለ እጅግ እጅግ በጣም ብዙ ዘመናትን ከ100 ዓመት በላይ ያስቆጠረ ሰፈር ነው እና ይሄ ሰፈር ላይ እንግዲህ ብዙ ነገር እየተጨዋወትን ነው። አሁን ደግሞ እስቲ ሌላ የእግር ኳስ ተጫዋቾች ካሉ እናስታውስ፣ ፖለቲከኞች ካሉ እናስታውስ። አቢ።
ፖለቲከኞች ካሉ እናስታውስ ካልን እንግዲህ በቀደምት ከነበረው ፖለቲከኞች መካከል ይሄ አሁን ያለንበት አካባቢ ዋናው አውራዎቹ የሚባሉት ነው።
እነማን ነበሩ?
የመንግስቱ ንዋይና የገርማሜ ንዋይ የወንድማማቾቹ ቤት፣ የአባትየው ቤት ያለበት አካባቢ ላይ ነው አሁን ያለነው።
ይሄ ነው።
ይሄ አንደኛው የመንግስቱ ንዋይ ነው። የታችኛው የገርማሜ ንዋይ ቤት ነው።
እነዚህ ሁለቱ ማለት ነው።
ሁለቱ ወንድማማቾች።
ተመልካቾቼ፣ የገዳም ሰፈር ጉዳይ አላለቀም። ገዳም ሰፈር የገባ ነው አላለቀም፣ ገና ነው። አሁን በቄና አቤን ብዙ አዞርኳቸውና ከነሱ ጋር ያለን ቆይታ በዚህ እንሰናበታቸዋለን። ቀጥሎ ደግሞ ወደ ማን ነው የምታቀርበው?
ወደ አቶ ሸቴ።
ወደ አቶ ሸቴ።
ከኛ በፊት የነበሩ ትውልድ ላይ ነው እንድትገባ የምናደርገው።
እሺ በጣም አመሰግናለሁ።
አመሰግናለሁ።
ክብረት ይስጥልኝ።
አሜን። እድሉ ከተሰጠኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በተለይ ይህንን የመልእክት የማሳልፈው ለገዳም ሰፈር ልጆች፣ በስልጣን በዚህ ሀገር በስልጣን ላይ ያላችሁ፣ በተለያየ ተቋም ላይ ያላችሁ፣ እንዲሁም ውጭ ሀገር ላላችሁ የገዳም ሰፈር ልጆች አበክሬ የምሰራው የገዳም ሰፈር ታሪክ አላለቀም። እንደምታውቁት ረጅም ነው የገዳም ሰፈር ታሪክ። በዚህ ባጭሩ እንገልጻለን ብለንም አይደለም፣ ግን እኛ ትንሽ እንጀምርና ሌሎች ከኛ የተሻሉ ሰዎች ደግሞ የገዳም ሰፈርን ታሪክ ሙሉ አድርገው እንዲተርኳት ነው። ስለዚህ ይሄ በዶኩመንተሪ የሚሰራ፣ ወደፊት መጽሐፍ የምናዘጋጅለት፣ የገዳም ሰፈር ታሪክ በሰነድ የምናደርግበት ስለሆነ ልታግዙ ይገባል ማህበሩን። ስለዚህ ውጭ ያላችሁ የገዳም ሰፈር ልጆች አደራ ላለው እንድታግዙ፣ እዚህ አገር ላይ ያላችሁ ደግሞ በተቋም ደረጃ፣ በስልጣን ደረጃ፣ በተለያየ የድርጅት ባለቤትነት ያላችሁ የገዳም ሰፈር ልጆች እገዛ አድርጋችሁልን ገዳም ሰፈርን ታሪክ ሙሉ እንድታደርጉ የከበረ በትህትና የምጠይቃችሁ ጥያቄ ይሆናል። በእኔ በኩል በጣም አመሰግናለሁ አቶ ታምሩ፣ እግዚአብሔር ያክብርልኝ። ትልቅ ነው። ከዚህ ቀጥለን እንግዲህ ደግሞ ከኛ የተሻሉ ባለሙያዎች ታሪክን ከመጀመሪያው ጀምሮ የገዳም ሰፈርን አመሰራረቷን በደንብ አድርገው የሚገልጹ ሰዎች በአቶ ሐዲስ አማካይነት አቶ ሸቴ ጋር ትሄዳላችሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ።
Thank you።
በነገራችን ላይ የአቤ ሙያ በጣም ትልቅ ሙያ ነው። ለአዳዲስ ቤተክርስቲያን ምስረታ የሚሆን መስቀል የሚቀርጽ ባለሙያ ነው። ትልቅ ባለሙያ ነው። ገዳም ሰፈር መጣችሁ መጠየቅ የምትፈልጉ መልካም ቀን። አዲስ አሁን በድጋሚ ካንተ ጋር ተገናኝተናል። ወደ አቶ ሽቴ ስለምትወስደን በዛው ግን ካንተ ጋር ብንጨዋወትስ ገዳም ሰፈር ያፈራቻቸው እግር ኳስ ተጫዋቾች በተለይ አሁን የቅርብ ጊዜዎቹ እስቲ እነሱ እናውራ።
እሺ እንግዲህ ታምዬ፣ ያው እንዳልኩ ይቺ ገዳም ሰፈር በጣም ብዙ ልጆችን በስፖርቱ ዘርፍ በተለይ ብዙ ልጆችን ያፈራች ሰፈር ናት። አሁን በዚህ ሰዓት በዚህ ትውልድ ውስጥ ዮሐንስ በዛብህና ፍሬዘር ካሳ የሚባሉ።
ለምን ቡድን?
ዮሐንስ በዛብህ አሁን አየር ኃይል ነው የሚጫወተው።
እሺ።
በ31ኛ ከ31 ዓመት በኋላ ለአፍሪካ ዋንጫ ኢትዮጵያ ስታልፍ ከዛ ቡድን ውስጥ አንዱ ነበር፣ goalkeeper ነበር። ከ31 ዓመት በሰውነት ቢሻው ቡድን ውስጥ ነበረ ዮሐንስ በዛብህ።
እሺ።
ፍሬዘር ካሳ ደግሞ አሁን በብሔራዊ ቡድን ቁልፍ ተጫዋች ነው።
አሁንም?
አሁንም ቁልፍ ተጫዋች ነው። እሱ ደግሞ አሁን ለባህር ዳር ከነማ ነው የሚጫወተው። በጊዮርጊስ ታዳጊ ጀምሮ ጊዮርጊስ ታዳጊ ውስጥ፣ በነገራችን ላይ ጊዮርጊስ 8 ውስጥ ሻምፒዮንስ ሊግ ሲገባ ቁልፍ ሚና ከነበራቸው ልጆችም ፍሬዘር አንዱ ነው።
ይገርማል።
እና እነዚህ የዚህ ትውልድ ልጆች ናቸው። እንግዲህ ከኛ በላይ ያሉ እንደነ ያሬድ ደመቀ፣ አሁን ቅድም አብረን እዛ ያገኘው ልጅ ፈይሳ፣ የኔ ወንድሞችን ጨምሮ እንዳለ ተስፋዬንና አንዱ አለም ዘበነን እና እነ ሰሙ እነ አፍደል፣ እነ ዘገየ፣ እነ ተክሌ፣ እነ ኢሳያስ፣ ምን ቁጥር ስፍር አለው።
ትንሽ ደግሞ
እነ ደበበ፣ ደበበ ማለት አሁን የመጀመሪያው ፈርቀዳጅ ደበበ ቡና ነበር የሚጫወተው።
እሺ ቆይ፣ ለሌላ ሰፈር ተሽጦ ተጫወተ የሚባለው ተጫዋች?
እሱ ደምሰው ጫኔ ይባላል። ደምሰው ጫኔ
ለሌላ ቡድን አይደለም እኮ፣ ለሌላ ሰፈር ነው የተሸጠው።
ደምሰው ጫኔ የዮሐንስ በዛብህ ታላቅ ወንድም ነው።
እሺ።
እና መረባ ፒያሳ።
ለየት ሰፈር ነው የተሸጠው? እዚሁ ና ቅርብ ነው የተሸጠው።
ለፒያሳ የመጀመሪያ በቃ እኛ professional ተጫዋች ሲባል
እና በባዶ እግር ነው የተሸጠው።
በባዶ እግር ኳስ የሚባል ነገር አትነጥቃት።
ደስ ይላል፣ እባክህ ደስ ይላል።
ኳስ አትነጥቃት።
ቆይ ምን ከፍለውት ነው ግን የወሰዱት? ገንዘብ ከፍለውታል?
ገንዘብ ከፍለውታል።
በደንብ? የምርህን ነው?
አዎ፣ ምን ያህል እንደሆነ አላውቅም እንጂ ገንዘብ ከፍለው ነው ይዘውት የሄዱት።
ይገርማል።
ገንዘብ ከፍለው ነው ወስደው ያጫወቱት እና
ስለዚህ በገዳም ሰፈር ታሪክ የተሸጠ ተጫዋች ነው።
በነገራችን ላይ ይሄ ግቢ፣ ይሄ የምታየው ግቢ ቅድም ጠቅሼልሃለሁ። ከአምስቱ አለቆች አንዱ የአለቃ ሙላት ግቢ ነው።
ይሄ ግቢ ነው።
ይሄ ግቢ እና አለቃ ሙላት ደግሞ የእሳቸው ልጅ ደግሞ ቀጸላ ሙላት ይባላል። የፍትህ ሚኒስቴር ነበረ በደርግ ጊዜ የፍትህ ሚኒስቴር የነበረ ሰው ነው። በጣም ብዙ እነ ደጀኑን፣ እነ ለገሰ፣ እነ ሙሉጌታ፣ እነ ወርቁ፣ ምን ቁጥር ስፍር አለው የጊዮርጊስ የገዳም ሰፈር ተጫዋች።
ይገርማል።
በጣም ብዙ።
ይገርማል።
ጣሊያን ሰፈርም እኮ የዋዛ አይደለም።
አዎ፣ ብዙ አሉ፣ ብዙ አሉ።
ኳስ ተጫዋቾች ያፈራ።
ኤልያስ ጀዋርን እኮ።
ኤልያስ ጀዋርን ታላላቅ ተጫዋች የወጡበት እኮ ነው።
ታዲያስ እንዴ ታዲያ በጣም በጣም። እኔ እነዚህ ቤቶች ይገርሙኛል በጣም። እነዚህ የድንጋይ ቤቶች እንግዲህ ያን ጊዜ ይሄ የተገነባ ይገርመኛል።
ይሄ እነዚህ ጭፈራ
አዎ፣ ጭፈራ ቤቶች የነበሩ ናቸው። አዎ። ከዚህች ቦታ ብዙ ነገር እንማራለን። በዚህች ቦታ ላይ የዶሮ እርባታ አለ፣ እርግብ ያረባል። በዚህ በኩል ደግሞ ጥንቸል ይረባል። ቦታዋን አያችኋት? መስራት ካስብን ቦታ አይደለም የሚወስነን፣ ይሄ ነው። እዩዋት። አንድ፣ ሁለት፣ ሶስት፣ አራት step ለቁም ሳጥን ማስቀመጫ ያህል ቦታ ነው፣ ግን በዚህ ኑሮውን ይመራል ሰው።
ታምዬ፣ እንግዲህ ይሄ ግቢ ከአምስቱ መስራቾች ካልኩ አንዱ የሆኑት መምሬ ዘወልደ ግቢ ይባላል። አሁን እየሄድን ያለነው ጋሽ እሸቴ ጋር። ጋሽ እሸቴ የእሳቸው የልጅ ልጅ ናቸው እና ትልቁ ባለታሪክ እሳቸው ናቸው።
እሳቸው ናቸው። እሺ። ዝም ብሎ በቀላሉ አይከፈትም። የድሮ ዝም ብሎ አይከፈትም። ተመልካቾቼ እንግዲህ ፈቅደው ከገባን ይሄ መልእክት ለሳቸው ይተላለፍልኝ። በጣም ይቅርታ አድርጉልን፣ አርፍደናል። ሌሎች ስራዎች ላይ እየሰራን ስለነበር ነው። ጤና ይስጥልኝ። እንደምን አሉ? ደህና ነዎት?
ዛሬ ቀጠሮ ነበረን። እሺ።
እሺ። ተፈቅዶ ነው የሚገባው፣ ዝም ብሎ አይገባም። ፈቃድ ተጠይቆ ነው ጋሽ እሸቴ ጋር፣ ዝም ብሎ አይገባም።
አቤት እናቴ።
ጠዋት 3 ሰዓት ነበር ቀጠሯችን።
ያረፈድንበት ምክንያት ምንድን ነው? አንደኛ ትንሽ የትራፊክ ጉዳይ ነበር። ከዛ በኋላ ግን እንደምታዩት እያንዳንዱን ቦታ ዞር ዞር እያልን እየተመለከትን እሳቸው ከቤታቸው አይሄዱም ብለን ነበር። ጥፋተኞች ነን። እናርግ ተመልካቾቻችን፣ ወደን አይደለም።
እንደገናም ጊዮርጊስን ለመቅረጽ ቅዳሴም ሊገቡብን ነው።
አዎ፣ አጥፍተናልም አላጠፋንም። ምክንያቱም ያባከነው ጊዜ ብዙ የለም። ምክንያቱም በቀረጻ ነበረን፣ እንዳያችሁት ሙዚየሙን እየጎበኘን ነበር። ከዛ በኋላ ወደ ቤተ ክርስቲያኗ ገባን። ከዛ ደግሞ በቄና አቤ እየጠበቁን ነበር። አሁን እንግዲህ እንደ ስህተት የምቆጥረው እኔ በቄና አቤን አቆይተን እሳቸው ጋር መምጣት ነበረብን።
እውነት ነው
አይደለ? ይሄ የኛ ስህተት ነው፣ እንቀበለው። በዚህ አጋጣሚ ግን እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በአንድ ወቅት የቻይና አምባሳደር፣ በኢትዮጵያ የቻይና አምባሳደር ቤታቸው ቀጠሮ ይይዛል።
ከዚያም እንግዲህ ያው ኢትዮጵያውያን ቀጠሮ ያረፍዳሉ ተብሏል መሰለኝ፣ አንድ 15 ደቂቃ አምባሳደሩ ቆይቶ ወደ ቤታቸው በደረሰ ጊዜ በጥበቃው መኪናው መግባት እንደማይችል ነው። ምክንያቱም ከጠበቁት ሰዓት 15 ደቂቃ አርፍዷልና አምባሳደሩ እንዲመለሱ ተደርጓል። ይሄ ደግሞ እንግዲህ የተከበረው የዓለም ሎሬት የእሳቸው አካሄድ ነው። በቃ የእሳቸው ሌላ ምን እንለዋለን? የእሳቸው የአኗኗር አንዱ መገለጫቸው የእሳቸው ማንነት ነው። በሰዓት እየተሰፈረ ጊዜ ነው ያላቸው። እንደውም ይህንን ራሱ ደራሲና ገጣሚ አዘጋጅ አያልነህ ሙላት ከሱ ጋር በምንጨዋወት ጊዜ እንደዚሁ በግል ስለሳቸው ሰዓት አክባሪነት በጣም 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 ይነገርላቸዋል። ይሄው ደግሞ እንግዲህ ዛሬ ደግሞ ሁለተኛ ጋሽ እሸቴ፣ የገዳም ሰፈሩ ጋሽ እሸቴ ዞር በሉ ሰዓት አሳልፋችኋል ተብለን ተባረናል። አቀማመጣችን አያሳዝንም? እዚህ ዳይሬክተሬ ማቲያስ ታደሰ ይገኛል። እያስተዋወቅኩ ነው። እንደው አንድ አንድ እባክህ እባክህ። እዚህ ዳይሬክተሬ ማቲያስ ታደሰ ይገኛል። Sound man ነው። እዚህ ደግሞ አዲስ አለ፣ እኔም አለሁ። እንግዲህ እየጠበቅን ነው። ምናልባት ደግሞ ሽማግሌ ልከንባቸው ድንገት እሺ ብለው ከፈቀዱልን እንገባለን። ካልፈቀዱ ደግሞ ጋሽ እሸቴ ሌላ እድል ከሰጡን እናገኛቸዋለን። ምን ማድረግ ይቻላል ማትዬ? መቀበል ነው። አዲስ ምን አለ? ምን ሌላ ምን አማራጭ አለን?
ምንም አማራጭ
አበይ እየመጣ ነው ለሽምግልና። የሰርግ ገጠመኞች በዛ አውራን እስቲ።
አዎ፣ እሱ ደግሞ ምን ገጠመኝ መሰለህ? የሰውን ድግስ የሚያበላሽ አስተናባሪ የሰፈር እንትን አለና ምን ሆነ መሰለህ?
ከደጋሹ በላይ።
አዎ፣ እና አስተናጋጅ ተብሎ ተለጥፎለታል። ጊዮን ሳባ አዳራሽ ነው እንትን የምንለውና አንድ እንደዚሁ እንደ ጋሽ እሸቴ እንደዚሁ ተለቅ ያሉ ሰው ናቸው። ምን ሆነ መሰለ፣ እንትን ከዘራቸውን እንደዚህ ይዘው ጥሬ ስጋ ብቻ ነው ይዘው የመጡት። ሌላ ነገር ምንም የያዙት ነገር የለም። ሳህኑ ላይ የሚታየው ጥሬ ስጋ፣ አዋዜና ቢላ ብቻ ነው። ሌላ ምንም ነገር የለም። ልጁ ቀጥታ ሲመጡ ምን አላቸው? ጋሽ የምታስጠብሱ በዚህ፣ ለወጥ በዚህ አላቸው። ቡዳ ብለው ሙሽራው ጠርቶኝ
ለወጥ በዚህ የምታስጠብሱ
በዚህ አላቸውና ቡዳ ብለው ጥሩ በቃ ፈጠፈጡት እንትኑ ሳህኑ።
ኧረ እባክህ። የተከበራችሁ ተመልካቾቼ፣ እንግዲህ የ94 ዓመት የእድሜ ባለጸጋውን ጋሽ እሸቴን ለማግኘት ብለን ነበር። የተሰጠችን ሰዓት ላይ ስላልደረስን ተሸኝተናል። ቀጠሮ ካላከበራችሁ ካሜራችሁን ይዛችሁ ጥፉ ተብለናል። እንግዲህ ዝግጅታችንን በዚህ እናጠናቀቃለን። ዝግጅታችንን ከማጠናቀቄ በፊት ግን እዚህ ይሄን ፕሮግራም ላሳካልን እሸቱ አባቦ ከልብ ከልብ አመስግኑልኝ። እንዲሁም ደግሞ አዲስዬ ይሄን ፕሮግራም በእውነቱ እና ብላችሁ ጋብዛችሁኝ እዚህ ሰፈር እንድሰራ ስላደረጋችሁኝ እጅግ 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 አድርጌ በእኔና በተመልካቾቼ ስም በጣም አመሰግናለሁ። በሌላ ፕሮግራም ደግሞ እስከምንገናኝ ቸር እንሰንብት ነው የሚባለው። እሸትዬ በጣም ነው የማመሰግነው። እሺ ነገር እሺ።
እንግዲህ ታሜ እኛም በጣም ነው የምናመሰግነው። በዚህ አጋጣሚ እድሉን ስለሰጠህን ከልብ ከልብ ነው የምናመሰግነው። የገዳም ሰፈር ተወላጆች መረዳጃ ማህበር እንግዲህ ከተመሰረተ 1988 ዓመተ ምህረት ጀምሮ ለ26 ለ28 ዓመት አካባቢ አብረን ቆይተናል። በተለያየ ምክንያት ወደ ውጭ የሚወጡ ልጆች አሉ፣ በህይወትም የሌሉ ልጆች አሉ፣ ነፍሳቸውን ይማር እና በእንደዚህ አይነት ምክንያት ተጎትቶብን ነበረ። ይሄ ተበታትነን ከምንቀር ለምን ለየሰፈሮቹ በአቅራቢያችን ላሉ ሰፈሮች ለምንድን ነው ክፍት አድርገን እንደገና ማንሰባሰበው የሚል የዛሬ 3 ዓመት አንድ ሀሳብ መጣና ከመስራቾቹ እንደገና ታህሳስ ላይ ምስረታ አድርገን የዛሬ 3 ዓመት ዛሬ ከ150 ሰው በላይ አባላት ይዟል። እንደገና ደግሞ አሁንም በቅርብ ቀን ነው ጠቅላላ ጉባኤያችንን ያደረግነው። እንደዚሁ እንግባ የሚሉ ደብዳቤዎች በርክተዋል። እጅግ ያብዛን፣ እንበርታ ነው የምለው። ይህን እድል ሰጥተህን በአንድ የስልክ ጥሪ ተቀብለህ እውነት ሰፈራችንን ታሪካችንን ለማስቀረት ታሜ ላደረከው ነገር ሁሉ እግዚአብሔር ክብረት ይስጥልን።
አሜን።
በጣም በጣም አመሰግነው።
Thank you አዲስ። Thank you ወንድሜ።
ወንድም በጣም ነው የማመሰግነው።
ነይ እስኪ ቡና ጠጥተን እንለያያ።